ሁላችንም በሰዎች ዘንድ መከበር እንፈልጋለን። የሰዎችን ከበሬታ ማግኘት እንፈልጋለን። ግን ደግሞ ከብዙ ሰዎች መሃል ሆነን ሀሳባችንን ማድመጥ ሳይፈልጉ ሲቀሩ እንመለከታለን። ልክ እኛን care ሳይሰጡን፣ የምንናገረውን ሀሳብ አትኩሮት ሳይሰጡት ሞራላችን ሲነካ ብዙ ጊዜ ምን ሆኜ ነው እኔ ልክ እንደ ሌሎቹ ተወዳጅ የማልሆነው፣ በሰዎች ዘንድ የማልከበረው ምን ሆኜ ነው? ምን ማድረግ አለብኝ? ይህ ጥያቄ በውስጣችሁ ካለ ይህ ቪዲዮ ትክክለኛ መልስ የሚሰጣችሁ ነውና እስከ መጨረሻው ድረስ አብራችሁ እንድትሆኑ ግብዣዬ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like በማድረግ ቪዲዮውን እንጀምረው። በቀጥታ ወደ ሀሳቡ አልፋለሁ። በሰዎች ዘንድ የሚያስከብሩን 9 ዋና ዋና ተግባራቶች። የመጀመሪያውና ዋነኛው ታማኝነት ነው። የኛ ታማኝነት ነው በሰዎች ዘንድ ያለን ከበሬታ ከፍተኛ እንዲሆንም ዝቅተኛ እንዲሆንም የሚያደርገን። So ታማኝነታችን ምን ያክል ነው? በስራ ቦታችን፣ በቤታችን፣ ለትዳራችን ያለን ታማኝነት በሰዎች ዘንድ ያለንን ከበሬታ ከፍተኛ እንዲሆንም እንዳይሆንም በትልቁ ይወስናል። ስለዚህ ታማኝ ልንሆን ያስፈልጋል። ለምሳሌ ለትዳራችን ታማኝ በሆንን ቁጥር ትዳራችን እንዳይፈርስ እየጠበቅን ብቻ ይመስለናል አይደለም? ያ ብቻ አይደለም። በዙሪያችን የሚመለከቱን፣ ባህሪያችንን የሚረዱን፣ ለትዳራችን ታማኝ እንደሆንን ሲመለከቱ ለኛ ያላቸው እይታ አክብሮት ያለው እንዲሆን ይሆናል። ትዳሩን የሚያከብር ሰው በብዙ እየተከበረ ነው። So ሰው አየኝ አላየኝ ሳንል ታማኝ ልንሆን ያስፈልጋል። ብዙዎቻችን ታማኝ ከመሆን ይልቅ ታማኝ ለመምሰል የምንጥረው ጥረት ይበዛል። ከዚህ ይልቅ real ታማኝነታችንን display ልናደርግ ያስፈልጋል። ለራሳችንም ጭምር ታማኝ ልንሆን ያስፈልጋል። የምንተውነው ነገር ይበዛል። በዚህም ለራሳችን ታማኝ አንሆንም። እነዚህ ታማኝ የሆኑ ሰዎች ግን ለመምሰል ሳይሆን ትክክለኛ ባህሪያቸውን መታመን ማለት ነው። ለራሳቸው፣ ለቃላቸው፣ በዙሪያቸው ላሉ ሰዎች ሁሉ። ይህ የመጀመሪያው በሰዎች ዘንድ የሚያስከብረን ባህሪ ነው። የሁለተኛው wisdom ወይንም ጥበብ። ይህ ምን ማለት ነው? Wisdom ወይንም ጥበብ የህይወትን ሚስጥር መረዳት መቻል ማለት ነው። More ጥበብ ሊኖረን የሚችለው፣ የህይወትን ሚስጥር የምንረዳው ማንበብ የምንችል ሰዎች ስንሆን፣ ከሌሎች ሰዎች ለመረዳት ራሳችንን open ማድረግ ስንችል፣ ወይንም ደግሞ በህይወት ዘመናችን ብዙ experience ማድረግ ስንችል ጥበበኛ ሰው መሆን እንችላለን። ጥበበኝነት ማለት የህይወት ሚስጥርን በትክክል መረዳት መቻል ማለት ነው። ጥበበኞች ስንሆን challenge ኦችን ወደ opportunity የመቀየር ችሎታው አቅሙ ይኖረናል። ፈተናዎች ወደኛ ሲመጡብን እነዛን ፈተናዎች ወደሚጠቅሙን፣ በህይወታችን ልንጠነክርባቸው እንድንችል ወደምንሆንበት አቅጣጫ እንሄዳለን። ጥበበኛ ስንሆን ማለት ነው። So ጥበበኛ ስንሆን ሰዎች እኛን ማክበር ግዴታቸው ነው የሚሆኑ፣ አማራጭ አይኖራቸውም። Wisdom ሲኖረን። So ጥበበኛ መሆን አስፈላጊ ነው። መጽሐፍቶችን አንባቢ ልንሆን ያስፈልጋል። ነገሮችን ሁሉ dimensional ልናይ ያስፈልጋል። መጽሐፍቶችን ስናነብ ደግሞ more ጥበበኛ ሊያደርጉ የሚችሉ መጽሐፍቶች አሉ። ለምሳሌ ሃይማኖታዊ መጽሐፍቶችን፣ psychology፣ philosophy መጽሐፍቶችን በብዙ ማንበብ መቻል፣ በቀን ጥቂትም ቢሆን አንባቢ መሆን wisdom እንዲኖረን፣ ጥበበኞች እንድንሆን ያደርገናል። ስለዚህ በህይወታችን አንባቢ ልንሆን ያስፈልጋል። መጽሐፍ ገልጦ ማንበብ ስልቹ ብንሆን እንኳ የተለያዩ ኦዲዮዎችን በመስማት፣ ቪዲዮዎችን በማየት መጽሐፍትን ማንበብ እንችላለን። ስለዚህ አንባቢነት ጥበበኞች እንድንሆን ያደርገናል። ጥበበኞች ስንሆን ደግሞ በሰዎች ዘንድ ያለን ከበሬታ፣ ያለን respect ከፍተኛ እንዲሆን እናደርጋለን ማለት ነው። ሶስተኛው አድማጭ መሆን ወይንም ደግሞ የመጨረሻ ተናጋሪ መሆን። ለምሳሌ ብዙ የሀገራት መሪዎች ንግግራቸውን የሚያደርጉት የተሰበሰቡት ሰዎች ቅድሚያ ንግግራቸውን ካሰሙ በኋላ ነው። ምክንያቱም የታዳሚውን እይታ፣ አስተሳሰብ፣ ሁለ ነገሩን ከተገነዘቡና ከተረዱ በኋላ ነው የ audience ኡን አመለካከት consider ባደረገ መልኩ መናገርና ሀሳባቸውን መግለጽ የሚፈልጉት ማለት ነው። ስለዚህ የመጨረሻ ተናጋሪ ስንሆን፣ more ከመናገር በላይም አዳማጭ ስንሆን በሰዎች ዘንድ ያለን ከበሬታ ከፍተኛ ይሆናል። ሰው በትክክል እኛን ሊያከብረን የሚችለው ወይንም ክብርን ልናገኝ የምንችለው በብዙ በተናገርነው ሳይሆን በብዙ አዳማጭ መሆንና ሰዎችን እህ ብሎ መስማት የሚችል ሰው ስንሆን ነው። So ብዙ ከመናገር በላይ ብዙ ማዳመጥን ልማድ እናድርገው። ይህ የሶስተኛው ነው። አራተኛ፣ ተግባራችን ሁሉ ከንግግራችን በላይ ይሁን። በሰዎች ዘንድ ክብርን ለማግኘት ከንግግራችን በላይ ተግባራችን ሊበልጥ ያስፈልጋል። የምንናገረው ጥቂት የምናፈራው ብዙ ሆኖ ቢገኝ እጅጉን መልካም ነው። አሁን በዚህ ሰዓት የተቸገርነው የምናወራው ነገር ብዙ ነው፣ የሚገኝብን ፍሬ ደግሞ ጥቂት ነው። በዚህም በሰዎች ዘንድ የማይከበር አይነት ስብዕናን እንገነባለን። So ማድረግ ያለብን ምንድን ነው? ብዙ ከማውራት ይልቅ ጥቂት አውርተን ብዙ ፍሬ ማፍራት የሚችል ሰው እንሆን። በዚህም ክብራችንን ማግኘት እንችላለን ማለት ነው። አምስተኛው ሁሌም በለውጥ ላይ መሆን። ሁሌም በለውጥ ላይ መሆን ማለት ትላንት ያገኙን ሰዎች ባገኙን ቦታ እንዳያገኙን መሆን ማለት ነው። ቀን በቀን mini በሆነ ነገር የሚሆን ራሳችንን ማሻሻል መቻል። የዛሬ 3 ዓመት በቀን ስራ ላይ ተሰማርቼ ከነበረ በተወሰነም ደረጃ ቢሆን ራሴን አሻሽሌ መገኘት አለብኝ። በቤተሰቤ ሁኔታ ወይንም በትምህርት ደረጃዬ፣ በአመለካከቴ፣ በአስተሳሰቤ ምናልባትም ትላንት ሰዎችን more መሳደብ፣ ሰዎችን መዝለፍ ያስደስተኝ ከነበረ ያንን ባህሪ ለውጬ ቀይሬ እየተሻሻልኩ የሚሄድ ከሆነ በሰዎች ዘንድ ያለኝ ከበሬታም እየተሻሻለ፣ እየተቀየረ፣ እያደገ ይሄዳል ማለት ነው። ስለዚህ ቀን በቀን ራሳችንን በምናደርገው ለውጥና ራሳችንን በምናደርገው ማሻሻል ልክ ነው በሰዎች ዘንድ ያለን ከበሬታም እያደገና እየተሻሻለ የሚሄደው። ስድስተኛው ሌሎችን ማክበር። ከሰዎች ክብር የምንፈልግ ከሆነ ሌሎችን ማክበር የግድና የግድ አማራጭ የሌለው ነገር ነው። ሰባተኛ self confidence ወይንም በራስ መተማመን። በሌሎች ዘንድ ክብርን ለማግኘት እኛ ባለን ነገር confidence ሊኖረን ይገባል። Confidence ሲባል ምን ማለት ነው? የራሳችን አቋም ሊኖረን ይገባል። ሰዎች በሚያሳዩን አቅጣጫ ብቻ መፍሰስ የለብንም። ለምንሰራው ስራ እርግጠኞች መሆን አለብን። እኛ decision maker ልንሆን ያስፈልጋል። ሰው self confidence የለውም ወይም በራስ መተማመን የለውም የሚባለው አንድን ነገር ለማድረግ በራሱ የመወሰን ችሎታ የለውም፣ ደፍሮ አይወስንም ማለት ነው። ትምህርት ለመማር ሰዎችን ያማክራል፣ ወይንም ደግሞ ልማር ወይስ ይቅርብኝ ብሎ ያማክራል። አይደፍርም። ወደሆነ ሀገር ሲሄድ ልሂድ ወይስ ልቅር ብሎ ያማክራል። ሰዎች እንዲወስኑለት፣ decide እንዲያደርጉለት ይፈልጋል። በዚህም በሰዎች ዘንድ ያለው ከበሬታም በተመሳሳይ የወረደ ነው የሚሆነው። Self confidence የሌለው ሰው አቋም የሌለው ሰው ማለት ነው። በአቋሙ የሚዋዥቅ፣ በሰዎች ዘንድ ያለው ክብር ዝቅተኛ ነው እንዲህ አይነት ሰው። ስለዚህ በሰዎች ዘንድ ያለንን ክብር ከፍተኛ ለማድረግ self confidence ኣችንን ልናሳድግ ያስፈልጋል። ባለን ገንዘብ፣ ባለን እውቀት፣ ባለን የትምህርት ደረጃ ሳይሆን ሰው በመሆናችን ብቻ በራሳችን ልንኮራ፣ በራሳችን ልንመካ ያስፈልጋል ማለት ነው። ስምንተኛ እውነተኝነት ወይንም authenticity። ለራሳችንም ለሌሎችም ሰዎች እውነተኛ ልንሆን ያስፈልጋል። እውነተኝነት ማለት ከሰዎች ጋር የምናደርገው መመሳሰል ማቆም ማለት ነው። የሆነን አካል respect ማድረግ ሳንፈልግ የሆኑ አካላት ስላከበሩት ብቻ፣ ብድግ ብለው ጎንበስ ስላሉለት ብቻ ከእነሱ ጋር የመመሳሰል ስራ፣ የማናምንበትን ነገር ልክ ያመንበት መምሰል፣ በአቋም መዋዠቅ ማለት ነው። ልናደርግና ልንከውን የሚገባው ያመንበትን ብቻ፣ ያላመንበትን ምንም እንኳን ሰዎች ቢያደርጉት፣ ብዙ ሰዎች ቢከተሉት፣ ቢከውኑት no ማለት ያስፈልጋል። No፣ ይህን አላደርገውም፣ እዚህ ቦታ አልሄድም፣ ይህን ነገር አልቀበለውም ብለን የራሳችን አቋም ሊኖረን ያስፈልጋል። እውነተኝነት ማለት ሕሊናን መከተል፣ እውነትን መከተል፣ በመመሳሰል የሚያጎነብስ፣ በመመሳሰል የሚያጨበጭብ ሰው መሆን የለብንም። በነገራችን ላይ እውነተኛ ሰው more self confidence ያለው ሰው ነው። እውነትን ሕሊናን ብቻ ልንከተልና እውነተኛ ልንሆን ያስፈልጋል ማለት ነው፣ በሰዎች ዘንድ ያለን ከበሬታ ከፍተኛ ይሆን ዘንድ። ዘጠነኛና የመጨረሻው በሰዎች ዘንድ ያለንን ክብር ከፍተኛ ለማድረግ open mind ሊኖረን ያስፈልጋል፣ ወይንም ክፍት አእምሮ። ይህ ማለት ምን ማለት ነው? ማንኛውንም ነገር ለማወቅ በዙሪያችን እኛን ሊያስተምረን፣ ሊለውጠን፣ ሊመክረን የሚችል ተፈጥሯዊ የሚሆን ሰው ሰራሽ ማናቸውም ነገር ራሳችንን ዝግጁ ማድረግ መቻል፣ ራሳችንን ለመቀየር፣ update ለማድረግ ዝግጁ ልንሆን ያስፈልጋል። በራሳችን እውቀት ላይ ብቻ ድርቅ ማለት የለብንም። ሰዎች ሲያስረዱን ራሳችን ዝግጁ ልንሆን ያስፈልጋል። Open mind የሆኑ ሰዎች ማንም ሰው ምንም ይበል በትክክል ያደምጡታል፣ ለመረዳት ይሞክራሉ። ራሳቸውን ቀድመው አይቆልፉትም። ሕፃንም እንኳን ትሁን ስሬ ብለው ያደምጣሉ። አይምሯችንን ዝግጁ ልናደርግ ያስፈልጋል። እንደነዚህ አይነት ሰዎች፣ open mind የሆኑ ሰዎች፣ ክፍት አይምሮ ያላቸው ሰዎች ማንንም ሰው በማንነቱ ጀጅ አያደርጉም። በሃይማኖቱ፣ በብሔሩ፣ በመልኩ፣ ባለባበሱ፣ generate በሚያደርገው ገቢ ጀጅ በማድረግ ከፍ ዝቅ አያደርጉትም። Open mind ወይንም ክፍት አይምሮ ያላቸው ሰዎች ማለት ነው። So በሰዎች ዘንድ ያላቸው respect ከፍተኛ ነው። ብዙ ጊዜ አሁን እንመለከታለን። እነዚህ በብዛት ተማሩ የሚባሉ፣ ዶክትሬት የያዙ ትመለከታላችሁ። ጫማቸውን ሲያስጠርጉ ጫማ ጠራጊውን treat የሚያደርጉበት መንገድ በጣም ዝቅተኛ ቦታ ላይ እንዳለ ወይንም ደግሞ የማይረባ ሰው አይነት እንደሆነ አድርገው treat ያደርጉታል። ይህ ምንድን ነው? Open mind ያልሆኑ ሰዎች ማለት ነው። የተቆለፉ፣ በራሳቸው አመለካከት ላይ ብቻ የተመረኮዙ ሰዎች፣ ምንም ናቸው፣ እኔ የማውቀው ብቻ ነው ትክክል ብለው የሚያምኑ ሰዎች ማለት ነው። በራሳቸው እውቀት ብቻ የተቆለፉ ሰዎች ወይንም በራሳቸው አመለካከት፣ በራሳቸው አስተሳሰብ ብቻ የተቆለፉ ሰዎች፣ እነዚህ ክፍት አይምሮ የሌላቸው፣ ሰው የሚያሳያቸው የሚነግራቸውን ነገር መስማት የማይፈልጉ፣ በራሳቸው way ብቻ የሚሄዱ እንደዚህ አይነት ሰው መሆን የለብንም። በሰዎች ዘንድ respect ለማግኘት open mind ልንሆን ያስፈልጋል። ክፍት አይምሮ ሊኖረን ይገባል። ማንንም ሰው judge ስናደርግ ሰው በመሆኑ ብቻ ነው እንጂ ማንንም ሰው ልናየውና respect ልናደርገው የሚያስፈልገው፣ ልንሰማው የሚያስፈልገው ባለው ስልጣን፣ ባለው ገንዘብ፣ ባለው የትምህርት ደረጃ፣ ባለው መልክ ሳይሆን ሰው በመሆኑ ብቻና ብቻ ሊሆን ይገባል። ይህንን ማድረግ ስንችል በሰዎች ዘንድ ያለን ክብር መከበራችን ከፍተኛ እንዲሆን እንሆናለን ማለት ነው።
So የዛሬው ሀሳቤ ይህንን ይመስላል። እንግዲህ በሰዎች ዘንድ ለመከበር ብዬ ወደ እናንተ ያቀረብኳቸውን ሀሳቦች እንደምትወዷቸው፣ በህይወታችሁም በጥቂቱም ቢሆን እንደምትጠቀሙበት አምናለሁ። ሀሳብ አስተያየታችሁን comment box ላይ ጻፉልኝ። Subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ጠቃሚ ቁም ነገሮችን ብቻ የማጋራበት ቻናል ነው። ይህ ቪዲዮ ከተመቻችሁ like በማድረግ አበረታቱኝ። እንዲሁም ለብዙዎች እንዲደርስ share በማድረግ አጋሩ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛላችሁ። ቸር ቆዩልኝ።